አንዴ እቺን ቪዲዮ አይተናት እንምጣ guys።
ምን ሆነሽ ነው?
አራስ ነኝ። ለልጄ ወተት መግዣ አጥቼ ነው ማይ።
የት ነው የምትኖሪው?
ቡታጅራ ነኝ።
ገጠር?
ቡታጅራ።
የት ነው ቡታጀራ? ገጠር አይደለም?
አይደለም፣ ከወልቂጤ።
እንዲህ ማለት እንዴት ልትቸገር ይቻልሽ? ለልጅሽ ወተት መግዣ አራስ ሆነሽ ደግሞ አራስ ከሆነ ልጅ ወተት አይጠባም አይደል እንዴ? አራስ ከሆነሽ ጡትሽን አይደል እንደሚጠባው?
ጡቴን ነው የምትጠባው። ሁለቴ ነው CS የተሰራሁት ማለት ነው። መጀመሪያ ተሰርቼ ነበረ፣ ኢንፌክሽን ፈጠረብኝ፣ መግልና ደም ሲፈሰው ድጋሚ ሰራልኝ። በዛ መሀል ልጄ ማጥባት
እንደተመለከታችሁ ቪዲዮ ላይ ተጠይፋ አስወጣቻት ማለት ነው። ምን ስትላት ለልጄ ወተት መግዣ ብር የለኝም እርዱኝ ብላ ነው የመጣችው ልጅቷ። እና ተጠይፋ ያስወጣቻት ልጅ ደግሞ ሰሞኑ famous ነበረች ሚዲያው ላይ፣ በምን ይህንን ሰውዬ አግብታ ማለት ነው። እና በጣም በቃ ሰው ሲቀባበለው ፈምሳ ነበረ በአጭሩ ማለት ነው። ቪታ ነው ስሟና እኔ በጣም እሱ mood እያዘባት ነበረ ምናምን ብዙ ነገር ብቻ ተፈጥሯል። ያው ታውቃላችሁና እኔ ገርሞኝ ነበር ማለት አናስመስልና ሁላችንም የምንጠየፈው አይነት ሰው ነው። ግን እሷ እንዴት ሳትጠየፍ አብረው እየበላች እየጠጣች plus አብረው እየተኛች ምናምን አስቡት። እና ምን አይነት የምትገርም ይሄ ከ1 ሚሊዮን አንድ ጊዜ የሚገኙ አይነት ሴቶች ናት ብዬ ነበር ያሰብኩት። እንዴት ላትጠየፈው ቻለች ምናምን ብዬ ገርማኝ ነበር ማለት ነው። እና ለካ ማትጠየፍ ሰው ምናምን ጥሩ ሰው ሆና አይደለም። ምክንያቱም ልጅ ወልዳ ወተት መግዣ አጥታ እርዳታ እየጠየቀች ያለችን ሴትዮ የምትጠየፍ በጣም ቆሻሻ ቆሻሻ ሰው ነች እንጂ እንደ መጀመሪያ እንዳሰብኩት በጣም የሚገርም personality ያላት፣ ለሰው በጣም ክብር ያላት፣ በቃ ይህንን ሰውዬ ወዳ አግብታ ምናምን እንደዚህ አይነት ሰው ለካ አይደለችም። እና እቺ ልጅ አንደኛ ጤነኛ ልጅ ነው የወለደችው። አንቺ የምትጠየፊያት ሰው አይደለሽ። በአጭሩ አንቺን ሰው ይጠየፍሻል እንጂ አንቺ እሷን የምትጠየፊ ሰው አይደለሽም። ገንዘብ ነው የቸገራት። ገንዘቡን ዛሬ ልታገኝ ትችላለች። ነገ የወለደችው ልጅ ነገ ተነስቶ በጣም ብዙ ነገር ሊፈጥር ይችላል ምናምን ብዙ ነገር ሊፈጠር ይችላል እና አንቺ እሷን የመጠየፍ አቅም የለሽም እናቱ አሁን ስለቸገራት ወተት መግዣ ማለት ነው። እንደውም ጎበዝ ናት። ወታ አደባባይ ላይ ለልጅ ወተት መግዣ ስጡኝ ምናምን ብላ ለልጇ ነው። ገብቶሻል አይደል? እንደ አንቺ አይነት ቆሻሻ ስብዕና ያላችሁ ሰዎች እሷን መናቅ አይችሉም። አብራችኋት ስታንቧችሩ የነበራችሁ ሴቶች እንግዲህ በልጃችሁ ታለላችሁ። ምን መቼም ልጃችሁ ምንም አላጠፋም፣ ግን ፈጣሪ ያሳያችሁ። ሲቀጥል ባልሽ የኛው ሰውዬ፣ እኔ እሱን ሰውዬ በሆን ኖሮ ማስበው ምን እንደው ታውቃለሽ? መጀመሪያችን ልጅ በጣም የሚገርም ስብዕና ኖሯት እኔን ወዳ ተቀብላ አግብታኝ ሳትጠየፈኝ ማለት በቃ ያቺ የተለየች ሴት ነች፣ እኔን ማትጠየፍ ምናምን ብዬ ተቀብያት ነበረ። ለካ ግን እንኳን እኔን ምንም ያልሆነች ሴት እንኳን የምትጠየፍ ሰው ነች። እና እኔን ወዳ አይደለም ያገባችው፣ ከእኔ የሆነ የፈለገችው ነገር ስላለ አገባች እንጂ እንደማስበው አይነት ሰው አይደለችም፣ ቆሻሻ ሰው ነች ብዬ ነበረ ማስበው። ለማንኛውም ይመቻችሁ።